ኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው።
ለኢየሱስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። የወደደን ከኃጢአታችንም በደሙ ላጠበን ለአባቱ መንግሥት ካህናት እንድንሆን ያደረገን እግዚአብሔርን እጅግ አድርገን እናመሰግነዋለን። ስሙ ለዘላለም የተባረከ ይሁን። እስቲ መጽሐፍ ቅዱስ የያዝን ሰዎች ሁላችንም ዘሌዋውያን 17 ላይ እናወጣዋለን። ዛሬ ድንቅ የሆነ የእግዚአብሔርን ቃል መንፈስ ቅዱስ ይገልጽልናል። መጽሐፍ ቅዱስ ካወጣን ምዕራፍ 17 ከ10 ጀምሬ አነበዋለሁ። 95 በድሮ መጽሐፍ ቅዱስ በመደበኛ ትርጉሙ ማለት ነው። ከእስራኤል ልጆች ወይንም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ፣ ያንንም ሰው ከሕዝቡ ለይቼ አጠፋለሁ። የሥጋ ሕይወት በደሙ ውስጥ ነውና ደሙ ከሕይወቱ የተነሳ ያስተሰርያልና በመሠዊያችሁ ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠው። ስለዚህ የእስራኤል ልጆች ከእናንተ ማንም ደም አይብላ፣ በመካከላችሁ ከሚኖሩ እንግዶች ማንም ደም አይብላ አለው። ከእስራኤል ልጆች በመካከላቸው ከሚኖሩ እንግዶች ማናቸውም ሰው የሚበላ እንስሳት ወይም ወፍ እያደነ ቢይዝ ደሙን ያፍስሰው፣ በአፈር ይክደነው። የሥጋ ሕይወት በደም የሥጋ ሁሉ ሕይወትና ደሙ አንድ ነውና፣ ስለዚህ ለእስራኤል ልጆች የሥጋ ሁሉ ሕይወት ደሙ ነውና የሥጋ ሁሉ ደም አትብሉ፣ የሚበላ ሁሉ ተለይቶ ይጥፋ አልኋችሁ። የሞተው ወይንም አውሬ የሰበረው የሚበላ ሰው ሁሉ የአገር ልጅ ወይንም እንግዳ ቢሆን ልብሱን ይጠብ፣ በውሃ ይታጠብ፣ እስከ ማታም ርኩስ ይሆናል። ከዚያ በኋላ ንጹሕ ይሆናል። ልብሱን ገላውን ባያጥብ ግን ኃጢአት ይሸከማል ይላል። ቁጥር 11ን እደግመዋለሁ። የሥጋ ሕይወት በደሙ ውስጥ ነውና ደሙ ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠው ብሎ የእግዚአብሔር ቃል ይናገራል። እንግዲህ መጽሐፍ ቅዱስን በምናነብበት ጊዜ እግዚአብሔር አምላካችን እግዚአብሔር አባታችን ለእስራኤል ልጆች ምን ብሎ ተናገራቸው? ደም ውስጥ ሕይወት አለ፣ ሕይወት ውስጥ ደም አለ። ስለዚህ ደም አትብሉ፣ ደም የሚበላ ሰው ቢኖር ፊቴን አከብድበታለሁ፣ ከሕዝቡ መካከል ተለይቶ ምን ያደርጋል አለ? ይጠፋል ብሎ እግዚአብሔር ተናገረ። ለምንድን ነው ሰው ደም እንዳይበላ የተፈለገው ስንል በደም ውስጥ ምን አለ? ሕይወት አለ። የሰው ሕይወት፣ የእንስሳት ሕይወት፣ የአራዊት ሕይወት፣ እስትንፋስ ያለው ነገር ሁሉ ሕይወቱ ያለው በምን ውስጥ ነው? በደም ውስጥ ነው። ስለዚህ ደም እንዳትበሉ፣ ደም በሚበላ ሰው ላይ ፊቴን አከብድበታለሁ። በደሙ ውስጥ ሕይወት ስላለ ከሕይወቱ የተነሳ ኃጢአትን የማስተሰረይ አቅም አለውና ደም አትብሉ ብሎ እግዚአብሔር ምን አደረገ? ተናገረ። እንግዲህ በመንፈሳዊ ዓለም፣ በጨለማው መንፈሳዊ ዓለም፣ በብርሃንም እግዚአብሔር በሚገዛው ዓለም ደም ትልቅ ምን አለው? ምስጢር አለው። በመናፍስቱ ዓለም ወይም በሰይጣን ዓለም፣ በጨለማ ዓለም ስትመለከቱ ሰይጣን ከሰዎች ጋር ኪዳን የሚገባው ለምሳሌ ባለጸጋ ሊያደርጋቸው ወይንም ደግሞ ስልጣን ሊሰጣቸው ወይንም የእሱ አገልጋይ ሊያደርጋቸው ሲፈልግ ከሰዎች ምን ይወስዳል? ደም ይወስዳል። ደም ይጠይቃቸዋል። ሰዎቹ በፈቃደኝነት ደም ከሰጡ ከሰይጣን ጋር ምን ይገባሉ? ቃል ኪዳን ይገባሉ። ምን ማለት ነው? ሕይወቴን ለሰይጣን ሰጥቻለሁ፣ ሕይወቴን ለመናፍስቱ ዓለም ሰጥቻለሁ፣ ነፍሴን ለሰይጣን ሰጥቻለሁ ማለት ነው። ለምን? በደም ውስጥ ሕይወት ስላለ ሕይወታቸውን ነው ለሰይጣን አሳልፎ የሚሰጡ። ምን ሲያፈሱ?
ደም ሲያፈሱ። ስለዚህ ብዙ ጊዜ ካያችሁ ሰይጣን መናፍስቱ ዓለም ላይ ሰይጣን የሚፈልገው የሰዎችን ደም ማፍሰስ ነው። ለምሳሌ ተመልከቱ። ጦርነት ላይ የሚፈሰው ምንድን ነው? ደም ከፈሰሰ በኋላ ነው ህይወት ምን የሚያደርገው የሚጠፋው። በመኪና አደጋ ደም ነው የሚያፈሰው። በጩቤና በስለት ደም ነው የሚያፈሰው። ሰይጣን። ለምን? የሰዎችን ህይወት የሚቀስፈው፣ የሰዎችን ህይወት የሚወስደው ደም አፍስሶ ነው። በደም ውስጥ ህይወት ስላለ ማለት ነው። ስለዚህ በብሉይ ኪዳን እግዚአብሔር እስራኤላኖችን ከአብርሃም ጋር ኪዳን ከመግባቱ በፊት ከነአን ምድር የሚኖሩ አሕዛቦች ደምን እያፈሰሱ የሕፃን ልጅ ደም ይጠጣሉ፣ የሰው ደምን ያደርጋሉ፣ ይጠጣሉ። ምን የሚል ብሂል አለ? ደም የሚጠጣ ሰው ህይወቱ ይረዝማል፣ ደም የሚጠጣ ሰው ዘመኑ ይበዛል የሚል ከነዓናውያን ባህል ስላላቸው የሰው ደም ይጠጣሉ፣ ህይወት ይበዛል የሚል እምነት ስላላቸው ማለት ነው። ምናልባት ኢትዮጵያ ውስጥም አንዳንድ የሚታማና አንዳንድ የሚነገር ነገር አለ። ለምሳሌ ህፃናት ሲጠፉ ወይንም ጎዳና የሚተዳደሩ ህፃናቶች እየተወሰዱ ይታረዳሉ የሚባል ምን አለ? ሚስጢርና አሉባልታ አለ። ምናልባት መናፍስቱ አዟቸው ህይወታቸውን ለማቆየት ወይንም ኪዳን ሲገቡ ደም አፍስሰው ሊሆን ይችላል። እግዚአብሔር በመንፈሳዊ ዓለም ላይ እግዚአብሔር ሶስት ጊዜ በደም ቃል ኪዳን ገብቷል። ስንት ያልኩኝ? በሉልኝ። ሶስት ጊዜ እግዚአብሔር በደም ቃል ኪዳን ገብቷል። የመጀመሪያው በደም የገባው ቃል ኪዳን ለአብርሃም ነው። አብርሃምን ከከለዳውያኑ ሲጠራው ሰባት ተስፋ ከሰጠው በኋላ ትልቁ ዘር ሰጥቶ በዘሩ አሕዛቦችን ሁሉ መባረክ ነበር። ስለዚህ እግዚአብሔር ለአብርሃም ሁሉ ነገር አድርጎለት አንድ ነገር ብቻ አላደረገለትም ነበረ። ያ ምንድን ነበረ? ልጅ ነበረ። ስለዚህ ስትመለከቱ አብርሃም ዘፍጥረት 15 ላይ የእግዚአብሔር ቃል እንዲህ ይላል። አብርሃም ተክዞ እያለ እግዚአብሔር ይመጣና ምናል? አብርሃም ሆይ አትፍራ አለ። ምን አድርጎ ነበር? ሰርቶ ነበረ። አትፍራ፣ እኔ ለአንተ ጋሻ ሆናለሁ አለ። ወዲያውኑ ምንድን ነው ያለው? ምን ትሰጠኛለህ? ያለ ልጅ እሄዳለሁ፣ የቤተሰቤ ይሄ ኤልዓዛር ይወርሰኛል አለ። እግዚአብሔር ምን አለ? ይሄ አይወርስህም፣ ከጉልበት የሚወጣው ልጅ ይወርስሃል አለ። ስለዚህ አወጣውና ከድንኳን የሰማይ ከዋክብትን አሳየው። ዘርህ እንደዚህ ምን ያደርጋል አለው፣ ይበዛል አለው። አብርሃምም አመነ፣ ጽድቅ ሆኖ ተቆጠረለት ይላል። 15 ላይ እግዚአብሔርና አብርሃም በራእይ ተገልጦለት ልጅ እንደሚሰጠው እንደሚወርሰው ከተናገረ በኋላ አምኖ ጽድቅ ሆኖ ተቆጥሮለት 16 ላይ ስንመጣ ደግሞ ይሄ ተስፋ ምን አደረገ? ዘገየ። ይሄ ተስፋ ሲዘገይ ምን አለችው ሚስቱ? እግዚአብሔር ማኅፀኔን ዘግቶታል፣ በልጅ እንድታነጽ ወደ አጋር ግባ አለችው። አብርሃምም ወደ አጋር ገባ። እስማኤልን ምን አደረገ? አመጣ። 17 ላይ እግዚአብሔር ምን አደረገ? መጣ። አብርሃም ዘፍጥረት 15 ላይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ከጉልበት እንዲወጣ ይወርሳል ብዬ ነገርኩ፣ ዘር እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል ብዬ የነገርኩ አምላክ እኔ ነኝ። አሁንም አብርሃም እኔ ኤልሻዳይ ነኝና አትፍራ። አሜን።
አሜን።
እኔ ምንድን ነኝ? ኤልሻዳይ ነኝ፣ አትፍራ፣ በፊቴ ተመላለስ፣ ፍጹም ሁን አለ። ከዛ በኋላ እግዚአብሔር ምን አለው? በእኔና በአንተ መካከል፣ ስሙኝ በደንብ፣ በእኔና በአንተ መካከል በዘርህ መካከል የምገባው ኪዳን ይህ ነው አለ። ከቤት የሚወለደው ልጅ ሁሉ በስምንተኛው ቀን ይገረዛል። ባሪያ ቢሆን በገንዘብ የተገዛ ቢሆን አንተ ጋር የሚኖረው ሁሉ በስምንተኛው ቀን ይገረዛል። በእኔና በአንተ መካከል በስጋ የምገባው የዘላለም ኪዳን ይህ ነው አለ። ስለዚህ አብርሃም የ99 ዓመት እያለ ምንድን ነበረ? ሸለፈታም ነበረ። ሸለፈታም ነበረ። ልጁ በእስማኤል ሸለፈታም ነበረ። ስለዚህ እግዚአብሔር ምን አለው? ኪዳኔ በስጋ ለባሽ ለዘላለም ይህ ነው አለው። ከአንተ ወንድ ሁሉ ይገረዛል አለ። ስለዚህ አብርሃም በ99 ዓመቱ ተገረዘ። ከተገረዘ በኋላ ማን መጣ? የተስፋ ዘር ይስሐቅ መጣ። አሜን በሉ እስኪ። አያችሁ፣ እግዚአብሔር ምንድን ነው ሚስጥሩ ስትሉ፣ ግዝረት ለአብርሃም የሰጠው ለምንድን ነው? በእኔና በአንተ መካከል በልጅ ለዘላለም ኪዳን ግዝረት ነው ያለው ለምንድን ነው? ሰው በሚገረዝበት ሰዓት ምን ይፈሳል? ደም ይፈሳል። አያችሁ፣ እግዚአብሔር ከአብርሃምና ከዘሩ ጋር የገባው ኪዳን የምንድን ነው? የግዝረት ኪዳን ነው። ኪዳኔ በስጋ ለዘለዓለም ይጸናል። ስለዚህ አብርሃም በቤቱ የሚወለዱትን ሁሉ ሲገርዛቸው ደም ይፈሳል። ሕይወታቸውን ለእግዚአብሔር ሰጥተዋል። እነዛ የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። እኔ ጋር ናችሁ? የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። ስለዚህ ሕግ ሳይመጣ በፊት እግዚአብሔር በሕገ ልቦና ከአብርሃም ጋር የደም ቃል ኪዳን ያደረገው ትዝ ይላችኋል። ሙሴ እግዚአብሔርን ባልታዘዘ ጊዜ፣ የልጁን ሸለፈት በቆረጠ ጊዜ ሚስትየው ምን አለችው? አንተ የደም ሙሽራዬ ነው አለችው። አያችሁ፣ ደም እግዚአብሔር ከእስራኤል ጋር በግዝረት ለአብርሃም ምን ያደረገው ነው? የገባው ነው። ስለዚህ ሕፃን ሲገረዝ ደም ይፈሰዋል። ያ ሕፃን ሕይወቱ የማን ነው? የእግዚአብሔር ነው። ሁለተኛ ዘጸአት 24 ላይ እግዚአብሔር ሙሴን ከተራራ ላይ ባወረደው ጊዜ ምንድን ነው የሰጠው? ሕግ ነው የሰጠው። ሕግን ይዞ ወረደና ለእስራኤል ሕዝብ ሁሉ የሕጉን መጽሐፍ ምን አደረገላቸው? አነበበላቸው። ሕዝቡ ምን አሉ? ይሄ እግዚአብሔር የሰጠንን ሕግ እንጠብቃለን፣ እናደርጋለን አሉ። ተስማሙ። ሙሴ ምን አላቸው? እግዚአብሔር ከእናንተ ጋር የገባው ኪዳን ይህ ነው ብሎ የእንስሳትን ደም በመጽሐፉና በሕዝቡ ላይ ምን አደረገ ይላል? ረጨ ይላል። ስለዚህ በብሉይ ኪዳን እግዚአብሔር ከእስራኤል ጋር ኪዳን የገባው ሕግን በመስጠት ነው። ኪዳኑን ያጸናው የበጎችን ደም በሕዝቡ ላይና በመጽሐፍት ላይ በመርጨት ነው። ክብር ለኢየሱስ ይሁን። እስኪ በደንብ አሜን በሉት። በደንብ በሉት እስኪ። አየህ፣ እግዚአብሔር በሙሴ አማካኝነት ኪዳን ሲገባ ኪዳኑን ያጸናው በደም ነው። ዘጸአት 24:8 ላይ። ሶስተኛ እውነተኛው ኪዳን አዲስ ኪዳን ይባላል። ሐሙስ ምሽት ከደቀ መዛሙርቶቹ ጋር ተሰባስቦ እንጀራን ቆርሶ ይህ ስለ እናንተ የሚቆረሰው ሥጋዬ ነው አለ። ጽዋውን አንስቶ ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው አለ። አሜን። ስለምን በሉልኝ አንድ ላይ። ስለ አዲስ ኪዳን የሚፈሰው ደሜ ለብዙዎች ለኃጢአት ስርየት ይህ ነው ብሎ ክርስቶስ ምን አደረገ? ተናገረ። እሺ፣ እንግዲህ ደም ምንድን ነው ስንል በውስጡ ምን አለ? ሕይወት አለ። ደም ውስጥ ሕይወት ስላለ ከሕይወቱ የተነሳ የማስተሰረይ አቅም እንዳለው መጽሐፍ ቅዱስ ምን ያደርጋል? ይናገራል። ቅድም እንዳነበብኩት በደም ውስጥ ምን አለ? ሕይወት አለ። ስለዚህ ክርስቶስ ኢየሱስ ሕይወቱን ወይንም ደሙን ከመስጠቱ በፊት ክርስቶስ ኢየሱስ ምን አለ? ስለ ብዙዎች ለኃጢአታቸው ስርየት የሚፈሰው፣ እስኪ በሉ አንድ ላይ፣ አንድ ላይ በሉት እስኪ። አዎ፣ ስለ ብዙዎች ለኃጢአታቸው ስርየት የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ጽዋው ምን አደረገው? ሰጣቸው። እሺ፣ እንግዲህ ተመልከቱ። እግዚአብሔር በብሉይ ኪዳን ለኃጢአት ማስተሰሪያ እንዲሆናችሁ የእንስሳትን ደም ሰጥቷችሁ፣ ከደሙ የተነሳ ኃጢአት ይሰረያል። ለምን? በደሙ ውስጥ ሕይወት አለ።
በሕይወት ውስጥ ደም አለ። ከደሙ የተነሳ ኃጢአት ይሰረያልና የእንስሳትንም ማንኛውንም ደም እንዳትበሉ፣ ደም በሚበላ ሰው ላይ ፊቴን አከብድበታለሁ። እንስሳት ብታርዱ ራሱ ደሙን አፍስሳችሁ በአፈር ሸፍኑት እንጂ ደም አትብሉ ብሎ እግዚአብሔር ተናግሯል። ነገር ግን በብሉይ ኪዳን የሙሴ ሕግን እግዚአብሔር ሲሰጥ ሕግን የተላለፉ ሰዎች ኃጢአተኞች ሲሆኑ ኃጢአታቸው ማስተሰሪያ እንዲሆን እግዚአብሔር የሰጣቸው ምንድን ነው? የእንስሳትን፣ የኮርማዎችን፣ የበሬዎችን፣ የጥጃዎችን፣ የዋኖሶችን ደም ነው ለኃጢአታቸው ማስተሰሪያ የሰጠው። ነገር ግን ያ የእንስሳትም የበግም የዋኖስም ደም ኃጢአትን ሊያስተሰርይ የሰው ምን አያደርግም? አይችልም። ምንድን ነው የሚያደርገው? ስሙኝ በደንብ። እግዚአብሔር ከሰው ጋር እንዲገናኝ ስለሚፈልግ እግዚአብሔርንና ሰውን ያለያየው ምንድን ነው? ኃጢአት የሚባል ክፉ ነገር ስለሆነ እግዚአብሔር ከሰው ጋር እንዳይገናኝ የከለከለው ኃጢአት ስለሆነ የእንስሳት ደም ሲፈስ ያን ሰውን ኃጢአት ያ ደም ይሸፍናል እንጂ ደሙ ምን አያደርግም? አያስተሰርይም። ለዚህ ነው ዳዊት ምን ብሎ ተናገረ በብሉይ ኪዳን? ኃጢአቱ የተከደነችለት። እስቲ በሉ አንድ ላይ፣ ኃጢአቱ የተከደነችለት አለ። ግን የእንስሳት ደም ኃጢአትን ይከድናል፣ ኃጢአትን ይሸፍናል እንጂ ኃጢአት ምን አያደርግም? አያስተሰርይም። ለዚህ ነው ኃጢአቱ የተከደነችለት በደሉን የማይቆጥርበት ሰው፣ ያ ሰው ምንድን ነው አለ? ምስጉን ነው አለ። ስለዚህ ያ የእንስሶች ደም፣ የጊደሮች ደም ከክፉ ሕሊና እንኳን ሊያነጻ ሰው ምን አያደርግም? አይችልም። በእግዚአብሔር ፊት ብቃት ሰጥቶ ሊያቆም ምን አያደርግም? አይችልም። ለምን? ክቡር የሆነ የሰው ልጅ በዋጋ ተገዝቶ እስኪዋጅ ድረስ ያ የእንስሳት ደም፣ ያ የኮርማ ደም እውነተኛው መስዋዕት ኢየሱስ ክርስቶስ እስኪመጣ ጊዜ ድረስ ይሄ ምንድን ነበረ? ጥላ ነበረ። ጥላ ነው። እውነተኛው አካል እስኪመጣ ይሄ ምንድን ነው? ምሳሌ ነው። እውነተኛው ለኃጢአት ማስተሰሪያ የሚሆን እግዚአብሔር ያቆመው እስኪመጣ ድረስ እነዚህ ምሳሌዎች ነበሩ። ከእኔ ጋር ናችሁ? ከእኔ ጋር ናችሁ? እነዚህ ምንድን ነበሩ? ምሳሌዎች ነበሩ። እግዚአብሔር ምን ብሎ ተናገረ? ዘካርያስ 13:1 ላይ ለዳዊት ቤትና ለኢየሩሳሌም ከኃጢአታቸውና ከርኩሰታቸው የሚነጹበትን ምንጭ እከፍትላቸዋለሁ። Wow! ሲባካችሁ አሜን በሉ። ከምናቸው? ከኃጢአታቸው ከርኩሰታቸው የሚነጹበትን ምን ምንጭ እከፍትላችኋለሁ አለ። ያ ምንጭ የማን ደም ነው? የኢየሱስ ደም ነበር። ይሄ ዘካርያስ 13:1 ላይ ከኃጢአትና ከርኩሰት የሚያነጻ ምንጭ እንደሚከፍት እግዚአብሔር ምን ገብቷል? ኪዳን ገብቷል። ስለዚህ ይሄ ምንጭ የክርስቶስ ምንድን ነው? ደም ነው። ስለዚህ እግዚአብሔር ሰውን በመልኩ በአምሳሉ ፈጥሮ በሰማይ በምድር ከምድር ያለውን ሁሉ ግዙ ብሎ እግዚአብሔር ያወጀለትን ሰው እንዴት ይህ በእጆቹ ሥራ ሁሉ ላይ የሾመውን የእንስሳት ደም እንዴት ክቡር የሆነውን ሰው ሊያነጻ ይችላል? አይችልም። ይሄ ምንድን ነው? እውነተኛው አካል እስኪመጣ ይሄ ምሳሌ ነው። እውነተኛው አካል እስኪመጣ ይሄ በሙሴ የተሰጠ የእንስሳት ደም ምንድነው? ጥላ ነው። ስለዚህ እውነተኛው የኃጢአት ምንጭ የሚነደለው ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የእሱን መንገድ ሊጠርግ የመጣው ዮሐንስ አየውና ምን አለ? እነሆ፣ እስቲ በሉት እባካችሁ። ኧረ ጩኹና በሉት እስቲ። በደንብ በሉት እስቲ። ዮሐንስ 1:29 እነሆ የዓለምን ሁሉ ኃጢአት የሚያስወግደው። እስቲ አሜን በሉ። በደንብ በሉት። የዓለምን ኃጢአት ሁሉ የሚያስወግደው የእግዚአብሔር በግ አለ። አየህ፣ የአንድ እንስሳት ደም ለአንድ ሰው እንኳን ለማስተሰረይ አቅምና ጉልበት የለውም። ለምን? ክቡር ለሆነ ሰው የዋኖስ ደም ሊያስተሰርይ አይችልም። እግዚአብሔር ራሱ ሥጋ ለብሶ መጥቶ በማርያም ማኅፀን ውስጥ ተወልዶ ወደዚህ ምድር መጥቶ 30 ዓመት ላይ በዮሐንስ ተጠምቆ ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ። ስለዚህ የዓለም ኃጢአት የሚወገደው በሃይማኖቶች ውስጥ ባለ ስርዓትና ደንብ፣ ጾምና ጸሎት፣ ትጋትና መጽዋት፣ በልዩ ልዩ ነገር ኃጢአት አይስተሰረይም። በገንዘብ ኃጢአት አይሰረይም። በሃይማኖት ኃጢአት አይሰረይም። ኃጢአት እንዲሰረይ እግዚአብሔር ያቆመው አንድ ኢየሱስ የሚባል ጌታ አለ። ኢየሱስ ጌታ ነው። እስኪ ክብርና ምስጋና አምጡለት። በደንብ አጨብጭቡለት። ክብር ለኢየሱስ ይሁን። እስኪ በደንብ አሜን በሉ። አያችሁ፣ ይሄ የዓለምን ኃጢአት የሚያስወግድ በግ፣ እባካችሁ አሜን በሉ። የዓለምን ኃጢአት የሚያስወግድ በግ በሉ እስኪ።
የዓለምን ኃጢአት የሚያስወግድ በግ።
ድገሙት እስኪ፣ በደንብ በሉት እስኪ።
የዓለምን ኃጢአት የሚያስወግድ በግ።
ድገሙት እስኪ።
የዓለምን ኃጢአት የሚያስወግድ በግ።
የዓለምን ኃጢአት የሚያስወግድ በግ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይሄ በግ ደግሞ መታረድ አለበት። ለምን? ካልታረደ ደም አይፈስም። ደም ካልፈሰሰ ዕብራውያን 9:22 ላይ የኃጢአት ስርየት። ስለዚህ ይሄ በግ መታረድ አለበት። ከታረደ ደሙ ይፈሳል። ደሙ ከፈሰሰ የኃጢአት ስርየት ለዘላለም በክርስቶስ በማመን ይገኛል። ኢየሱስ ጌታ ነው።
አሜን።
እስቲ ባካችሁ አሜን በሉ።
አሜን።
በደንብ በሉልኝ እስቲ።
አሜን።
አዎ፣ ይህ እውነት የሆነ ቃል ነው፣ የእግዚአብሔር ቃል። ኃጢአት ደም ካልፈሰሰ ስርየት የለም ማለት ነው። ስለዚህ ደም መፍሰስ አለበት። ኢየሱስ መታረድ አለበት። እስቲ ባካችሁ አሜን በሉ።
አሜን።
ስለዚህ ኢየሱስ ክርስቶስ በመስቀል ላይ መስዋዕት ሆኖ ሲቀርብ፣ መስቀል መሰዊያ ነው። መስዋዕቱ ኢየሱስ ነው። መስዋዕት ሆኖ ሲቀርብ ኢየሱስ ጭንቅላቱ ላይ የእሾህ አክሊል ሲያረጉበት ከጭንቅላቱ ላይ ደም ወጥቷል። ከእጆቹ በችንካር ሲወጋ ከእጆቹ ደም ወጥቷል። እግሮቹን በችንካር ሲቸነክሩት ከእግሮቹ ደም ወጥቷል። ጎኑን በጦር ሲወጉት ከጎኑ ደምና ውሃ ወጥቷል። ኢየሱስ ደሙን በመሰዊያ ላይ አፍስሶ ደሙን ከውስጡ አውጥቶ ከጨረሰ በኋላ በመስቀል ላይ ዘንበል አድርጎ ነፍሱን ሰጠ፣ ሕይወቱን ሰጠ። ምኑን ጨርሶ? ደሙን በመሰዊያው ላይ በመስዋዕት አድርጎ ሰጥቶ ደሙን ምን አደረገ? አፍስሶ ተፈጸመ አለ። ኢየሱስ ጌታ ነው። በደንብ እስኪ አሜን በሉ። አሁን ደም ፈሷል። የኃጢአት ምን ይገኛል? ስርየት ይገኛል። ለዳዊት ቤትና በኢየሩሳሌም ለሚኖሩ ሁሉ ከርኩሰታቸው ከኃጢአታቸው የሚነጹበት ምንጭ ምን አድርጓል? ፈልቋል። ምንጭ ምን አድርጓል? ተነድሏል። ስለዚህ ክርስቶስን የተሰቀለው ኢየሱስን እንሰብካለን ሲል ጳውሎስ የተሰቀለው ኢየሱስ ሲሰበክ ከተሰቀለው ኢየሱስ የፈሰሰው ደም ያ ደም ከኃጢአት ምን ያደርጋል? ያነጻል። ሌላ የሰው ልጅ ከኃጢአት የሚነጻበት፣ ከኃጢአት የሚታጠብበት፣ የኃጢአት ስርየት የሚያገኝበት ምንም ነገር በሰማይም በምድርም ከምድር በታች የለም። ከሰማይም በምድርም ከምድር በታች የኃጢአት ማስተሰሪያ አድርጎ ያቆመው ኢየሱስ ይባላል።
አሜን።
ማን ይባላል? ኢየሱስ ይባላል። እስኪ በደንብ አሜን በሉ።
አሜን።
ድገሙት እስኪ።
አሜን።
ይኸው ወንጌል ሲሰበክ ኢየሱስ ከተባለ ደሙ መባል አለበት። ኢየሱስ ከተባለ ስሙ መጠራት አለበት። መስቀሉ ሲነገር ደሙ መነገር አለበት። ስለዚህ ይሄ ደም ምንድን ነው ለእኛ ያደረገልን ወይም ለሰው ልጆች አማናዊ የሆነ ደም የፈሰሰው ለምንድን ነው ስትሉ የመጀመሪያው የኃጢአት ስርየት እንዲገኝ ነው። ምን አልኩኝ? በሉልኝ። ሰውን ከክብር ያጎደለው፣ ሰውን ከእግዚአብሔር ሕይወት ያራቀው፣ ሰውና እግዚአብሔርን ያለያየው ምን ይባላል? ኃጢአት። ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ኃጢአት ያልሰራ ማንም ሰው የለም። ለምን? በእናታችን ማኅፀን ስንወለድ በአመፃ ተጸንሰን በኃጢአት እንደተወለድን ወደዚህ ምድር በኃጢአት ተወልደን እንደመጣን የእግዚአብሔር ቃል ይናገራል። ጻድቅ የለም አንድ ስንኳን፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ስለዚህ ሰው ኃጢአት የለብኝም ብንል፣ አያችሁ፣ መጽሐፍ ቅዱስ በሚለው ምንድን ነው? ኃጢአት የለብኝም ብንል ውሸተኞች ነን፣ እውነትም እኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እስቲ በደንብ አሜን። አየህ፣ ሰውን ከእግዚአብሔር የለየው ኃጢአት ስለሆነ ለዚህ ኃጢአት ማስተሰሪያ፣ ለዚህ ኃጢአት ይቅር መባያ እግዚአብሔር ምንጭ ከፈተ። ያ ምንጭ ከርኩሰት ከኃጢአት አንጽቶ በአባቱ ፊት እንድንቆም ብቃት የሚሰጠን የኢየሱስ ደም ነው።
አሜን።
እስቲ አሜን በሉ።
አሜን።
የማን ደም ነው? የኢየሱስ ደም ነው። እስቲ በደንብ አሜን በሉ።
አሜን።
ጩና እስቲ በደንብ አሜን በሉ።
አሜን።
ራእይ 1:5 ላይ ምን ይላል? ለወደደን፣ ወዶሃል፣ ወዶሻል፣ ወዶኛል። ስለወደደን ልጁን ሰጠን። ለኃጢአታችን ማስተሰሪያ እንዲሆን ደሙን እንዲያፈስ ኢየሱስ ላይ አባቱ ምን አደረገበት? ጨከነበት። ለምን? ስለወደደ። ማንን? የሰው ልጆችን። ለዚህ ነው እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዶአል፣ በእርሱ አምነው የዘላለም ሕይወት እንዲወርሱ እንጂ እንዲፈርድባቸው እግዚአብሔር አላከም። ስለዚህ ወዶሻል፣ ወዶሃል። ስለዚህ ምን ለወደደን፣ እስቲ በሉ ድገሙት። ለወደደን ከኃጢአታችን በምኑ በደሙ ላጠበን። ወይ አሜን። እስቲ ለነፍሳችሁ ንገሯት። ለወደደኝ በሉ እስቲ በደንብ በሉ እስቲ። ከኃጢአቴ በደሙ ላጠበኝ ለእግዚአብሔር ክብርና ምስጋና ይሁን። በደሙ አጥቦናል፣ አንጽቶናል፣ በደሙ ቀድሶናል። ክብር ለኢየሱስ ይሁን። ስለዚህ ደሙ የኃጢአት ስርየት ይሰጣል። ቅድም እንዳልኳችሁ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከበደላችን ሁሉ ሊያነጻን የታመነና ጻድቅ ነው። የልጁ እስቲ በሉት ድገሙት። አንደኛ ዮሐንስ 1:7 ላይ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ምንጩ ከኃጢአት ሁሉ የሚያነጻ ነው። የማን ደም? የኢየሱስ ደም። እስቲ በደንብ አሜን በሉ። ድገሙት እስቲ። ስሙ። በኢትዮጵያ ምድር ቢሆን በዓለም ሁሉ ቢሆን እግዚአብሔር የኃጢአት ማስተሰሪያ አድርጎ ያቆመው ኢየሱስ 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 ብቻ ነው። ሮሜ 3:5 ላይ እግዚአብሔር በእምነት የሚገኝ በደሙ የሆነ የኃጢአት ማስተሰሪያ አድርጎ አቆመው ነው የሚለው። እባካችሁ ይሄ ቃልን እግዚአብሔር ያብራል። እስቲ በደንብ አሜን በሉ። ሮሜ 3:25 አንብቡት። ምን ይላል? እግዚአብሔር እስቲ በሉት በደሙ የሆነ አደረገው? አቆመው። ስለዚህ ይሄንን የኃጢአት ስርየት ሰው እንዴት ይቀበላል? በእምነት። ይሄ ደም አንድ ጊዜ ፈሶ ለዘላለም ምንድን ነው? ሕያው ነው። ሰማይን ከምድር ያስታረቀ ይህ ደም ነው። ሰውን ከሰው ጋር ያስታረቀ ይህ ደም ነው። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። በደንብ አሜን በሉ። እስቲ ጩኹና በደንብ አሜን በሉ። የኃጢአት ስርየት እንዳገኛችሁ እርግጠኛ ሁኑ። ከእኔ ጋር ናችሁ? ይኸውላችሁ እምነታችሁ እንዳዳናችሁ ሁሉ እምነታችሁ ብዙ ነገር ወደ ሕይወታችሁ እንዲያመጣላችሁ ከፈለጋችሁ የእግዚአብሔር ቃል የሚለውን አምናችሁ በሕይወታችሁ አውጁ። ከእኔ ጋር ናችሁ? የእግዚአብሔር ቃል ከአፉ ከወጣ፣ ባለፈው አገልግያለሁ፣ የሚሻውን ሳያደርግ በከንቱ አይመለስም። የተጻፈው ለአንተ ከሆነ፣ የተጻፈው ለአንቺ ከሆነ አሜን ብለን ስንቀበለው፣ በእምነት ስናዋህደው በእኛ ውስጥ መስራት ይጀምራል። ሰይጣንን ማባረር፣ አጋንንቶችን ማስወጣት፣ በደሙ ኃይል ድል መንሳት ትችላላችሁ። ስለዚህ ስሙኝ፣ ቆላስያስ 1:14 ላይ ምን ያህል እርሱ፣ እስቲ በሉ፣ እርሱ ከጨለማ ስልጣን ሁሉ አዳነን። እስቲ አሜን። ከምን በሉልኝ? ከሰይጣን፣ ከአጋንንቶች፣ ከደጋሚዎች፣ ከጠንቋዮች፣ ከአስማተኞች፣ ከመተተኞች ሁሉ እርሱ ከጨለማው ስልጣን ሁሉ አዳነን። አሜን። ያድንሃል አይደለም፣ አድኖሃል። እስቲ በደንብ አሜን በሉ። እስቲ አድኖኛል በሉ። በሉት እስቲ፣ በሉት እስቲ። ስሙን፣ ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነው። ያዳነሽ እግዚአብሔር ነው። በቅዱሱ አጠራር የጠራ እግዚአብሔር ትድናለህ አይደለም፣ አድኖሃል። አድኖኛል በሉ እስቲ። በደንብ በሉት እስቲ። ያዳነን ይላል። ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነው አለ ጳውሎስ። እዚህ ቦታ ምን ከእሱ ከጨለማው ስልጣን አዳነን፣ የኃጢአት ስርየት ወዳገኘንበት። እስቲ በሉት እስቲ። ኧረ በደንብ በሉት እስቲ። ድገሙት እስቲ። አይ አሁን አንተ፣ አንቺ፣ እኔ በደሙ የሆነ በእምነት የሚገኝ የኃጢአትን ስርየት አግኝተናል። ከጨለማው ስልጣን ድነናል። የኃጢአት ስርየት ወዳገኘንበት ወደ ልጁ ፍቅር መንግስት፣ hello፣ ወዴት? ወደ ልጁ ፍቅር መንግስት ፈልሰሃል። ከጨለማ ወደሚደነቅ ብርሃን መጥተሃል። ክፉ ከሆነው ከአሁኑ ዓለም አድኖ ወደ ዘላለም መንግስት አምጥቶሃል። የመንግስቱ ልጅ አድርጎሃል። እንደ ፀሐይ እንድትደምቅ፣ እንደ ከዋክብት እንድታበራ፣ እንደ አንበሳ ያለ ፍርሃት እንድትኖር፣ በጨለማው ዓለም ገዢ ላይ እንድትሰለጥን እግዚአብሔር ጠርቶሃል። ኢየሱስ ምንድን ነው? ኢየሱስ ምንድን ነው? ስለዚህ የኃጢአት ስርየት ምን አድርጋችኋል? በሉልኝ፣ ኧረ በሉልኝ። ምን አድርጋችኋል? በምኑ? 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 መማር አለብን። በምኑ? በምኑ? በምን አገኘን? በእምነት የሚገኝ፣ አሜን። በእምነት የሚገኝ የኃጢአት ማስተሰሪያ አድርጎ ኢየሱስን አቁሞታል። ስለዚህ አንተ በእምነት ካገኘኸው፣ በደሙ ኃጢአት ከተሰረየልህ ምንድነህ? ንጹሕ ነህ። ምንድነህ? ቅዱስ ነህ። ምንድነህ? ሕያው ነህ። ክብር ለማን ይሁን? እስቲ በደንብ አሜን በሉ። ድገሙት እስቲ፣ ድገሙት እስቲ። ወገኖቼ ስሙ፣ እኛ ላይ ገባን ይችላል። ብሉይ ኪዳን ላይ ግን ኃጢአት ሊያስተሰርይ የሚችል እግዚአብሔር ብቻ ነው ብለው ምን ያደርጋሉ? ያምናሉ። እዚህ ላችኋል። ብዙ ጊዜ church የሚሰበከው ለፈውስ ነድለው አስገቡት ነው አይደል? ያን ይመኑ፣ ጣራ ላይ ይውሰዱት፣ ጣራ ነድለው ያውርዱት። ማን ጋር ለማገናኘት ነው? በሉልኝ፣ በሉልኝ። በቃ ፊቱ ዱብ አደረጉለት። ኢየሱስ ምንድን ነው ያለው? አንተ ሰው ኃጢአትህ ተሰረየ። ምን ኃጢአት ተሰርዮልሃል ሲለው ኃጢአትን ከአንዱ ከእግዚአብሔር በስተቀር ሊያሰርይ ማን ይችላል ብለው ጉጉጉጉ አጉረመረሙ ይላል። ኢየሱስ ምን አለ? እናንተ አላቸው የሰው ልጅ ኃጢአትን ለማስተሰረይ እንደሚችል አታውቁም ወይ አለ። እኔ ነኝ ኃጢአት ማስተሰሪያ ሆኜ ከአብ የመጣሁት እኔ ነኝ። ይህንን በእምነት የሚገኝ አድርጎ እግዚአብሔር አቁሞታል። ስለዚህ አልጋህን ተሸክመህ ሂድ ከማለትና ኃጢአትህ ተሰረየችልህ ከማለት የቱ ይበልጣል አላቸው። የሚበልጠው ኃጢአትህ ተሰረየችልህ። አሜን። ካሰረየለት በኋላ አልጋህን ተሸክመህ ሂድ። እኔ ጋር ናችሁ? እኔ ጋር ናችሁ? አሜን በሉ። በደንብ በሉ። ያው እሱ አንደኛ ዮሐንስ 2:3 ላይ ነው። አንደኛ ዮሐንስ 2 ላይ ምዕራፍ ወይም አንደኛ ዮሐንስ 3:1 ላይ ምን ይላል? ልጆች ሆይ እስኪ በሉት፣ ድገሙት። ልጆች ሆይ፣ የእግዚአብሔር ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና አልቅሱ ነው የሚለው። ምን ይበላችሁ? በሉልኝ፣ በሉልኝ። ምን ይበላችሁ? ምናችሁ ስለተሰረየ? ኃጢአታችሁ ስለ ስሙ ተሰርዮላችኋልና ደስ ይበላችኋል። ስለዚህ ኃጢአቴ ተሰርዮልኛል። ኃጢአትሽ ተሰርዮልሻል። ኃጢአትህ ተሰርዮልሃል። ለኃጢአት ምንጭ እግዚአብሔር ምን አድርጎልሃል? አቁሞልሃል። ተሰርዮአል ድብን አድርጎ። ነገር ግን ልጆች ሆይ ኃጢአት አትስሩ። ኃጢአት ብትሰሩ እንኳን ከአብ ዘንድ ጠበቃ አላችሁ፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ስለዚህ አንዴ አስተሰርዮልህ በሕይወት ብትደክም ሊያበረታ፣ ብትወድቅ ሊያነሳ፣ ብትዝል ሊያጠነክርህ በእጁ መዳፍ የያዘ ኢየሱስ ለዘላለም ምን አያደርግህም። ስለዚህ ኃጢአታችን በደሙ ምን አድርጓል? ተሰርየዋል፣ ነጽቷል። እስኪ አጨብጭቡና በእምነት ተቀመጡ። ቶሎ በል እሺ። ሁለተኛ በደሙ ተዋጅተናል። ራእይ 5 ቁጥር ራእይ 5 ከ9 እስከ 10 ዮሐንስ በፍጥሞ ደሴት እያለ አንድ ራእይ አየ። እሱ ምንድን ነው? የእግዚአብሔር ዙፋን ያያል። በዙፋኑ ላይ አብ ተቀምጧል። በቀኝ እጁ ምን ይዟል? መጽሐፍት ይዟል። አንድ ብርቱ መልአክ ይመጣና ምን ይላል? በዙፋኑ ላይ ከተቀመጠው ከቀኝ እጁ መጽሐፍቱን የሚወስድ ማኅተሙን የሚፈታ ማን ነው ብሎ ሲጮህ እልፍ አእላፋት መላእክቶች አሉ፣ 24 ሽማግሌዎች አሉ፣ ብዙ የእግዚአብሔር ሰራዊቶች አሉ። ሁሉም መጽሐፍቱን ሊወስዱ ዘንድ መጽሐፍቱን ወስደው ማኅተሙን ሊፈቱ ዘንድ ምን አላደረገም? አልተቻለም። ስለዚህ መጽሐፍቱን ወስዶ ማኅተሙን ሊፈታ ማንም ባልተቻለው ጊዜ እጅግ አለቀስኩኛል። ከሽማግሌዎቹ አንዱ መጣና አትፍራ፣ አታልቅስ፣ መጽሐፍቱን ይወስድ ዘንድ ሲጩም አሜን ወልስ መጽሐፍቱን ይወስድ ዘንድ ማኅተሙን ይፈታ ዘንድ ተችሎታል። የኃጢአት ስርየት ማስተሰሪያ አድርጎ ያቆመው ኢየሱስ የሚባል ጀግና፣ ኢየሱስ የሚባል አንበሳ፣ የይሁዳ ነገድ የዳዊት ስር መጽሐፍቱን ይወስድ ዘንድ መላእክቶች ያልፈቱትን፣ ቅዱሳን ሰማዕታት ያልፈቱትን፣ ማንም ሊፈታው ያልተቻለውን በሰማይ በምድር ከምድር በታች ከአብ እጅ መጽሐፍቱን ወስዶ ማኅተም ሊፈታ ማንም ባልተቻለ ጊዜ ሲያለቅሱ አንዱ መጣና አታልቅስ፣ የይሁዳ ነገድ የዳዊት ስር የሆነው መጽሐፍቱን ይወስድ ዘንድ መጽሐፍቱን ወስዶ ማኅተሙን ይፈታ ዘንድ ተችሎታልና በደሙ እስቲ በደም አሜን በሉ። በምኑ በሉልኝ። በደሙ ከነገድ ከቋንቋ ከወገን ሁሉ በደሙ ዋጅቶ ለአባቱ መንግሥት ካህናት፣ አገልጋዮች፣ ባሪያዎች እንዲሆኑ አድርጓልና ደስ ይበልህ አታልቅስ የክርስቶስ ደም እስቲ በሉት፣ ድገሙት እስቲ። ደሙ ከቋንቋ፣ አሁን በምድራችን ላይ የሚያባላ ቋንቋ ነው። በምድራችን ላይ የሚያባላ ነገድ ነው። በምድራችን ላይ የሚያባላ ብሔር ነው። ከነዚህ ሁሉ ዋጅቶ ለአባቱ መንግስት ካህናት እንዲሆኑ አድርጓል። እነርሱም በሰማይ አይደለም በምድር ይነግሣሉ። አሜን።
አሜን።
ስለዚህ ሰውን በኦሮሞነቱ፣ ሰውን በጉራጌነቱ፣ ሰውን በአማራነቱ፣ ሰውን በትግሬነቱ አናቀውም። ሰውን ሁሉ በክርስቶስ ኢየሱስ አውቀን። ማንም በክርስቶስ ከሆነ አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል።
አሜን።
አጨብጭቡ ስለዛ። ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። እስቲ አሜን በሉ።
አሜን።
ይኸው ዘረኛ፣ ብሔርተኛ፣ በቋንቋ በምን የምትከፋፈል ቤተ ክርስቲያን እሷ ቤተ ክርስቲያን ሳትሆን የፖለቲካ ተቋም ነች። ቤተ ክርስቲያን ከነገድ፣ ከቋንቋ፣ ከሕዝብ ተዋጅተው በክርስቶስ ደም አንድ ሆነው በእግዚአብሔር መንግሥት ሥራ ውስጥ በምድር ላይ የምትገለጥ ማህበረሰብ ነች። ስለዚህ ቤተ ክርስቲያን ማለት የተዋጀ ህብረተሰብ ያለባት ክፍል ነች። እስቲ በደንብ አሜን በሉ። በደንብ በሉ። በደንብ በሉ። ስሙ፣ መጽሐፍ ቅዱስ እኮ እኔ ስሙ ከወገን፣ ከቋንቋ፣ ከልዩ ልዩ ነገር ይላል መጽሐፍ ቅዱስ እኮ። ከጨለማ ወደ ብርሃን ሲጠራ የንጉሱ ካህን፣ ከእንደገና ቅዱስ ሕዝብ። እስኪ አሜን።
አሜን።
ቅዱስ ሕዝብ ማን ነው ሲባል ከጨለማ ወደ ብርሃን የተጠራ ቅዱስ ሕዝብ፣ ከዛ ለርስት የተለየ ወገን፣ የንጉሥ ካህን ናችሁ። እስኪ አሜን።
አሜን።
እስኪ በደንብ አሜን በሉ።
አሜን።
በደንብ በሉ።
አሜን።
በደንብ በሉ።
አሜን።
ቀድሞ ጨለማ እያለ ቀድሞ ወገን አልነበራችሁም፣ አሁን ግን ወገን ናችሁ። እኔ ወገኔ የእግዚአብሔር ወገን።
አሜን።
እስኪ አሜን በሉልኝ።
አሜን። አሜን።
በሉልኝ።
አሜን።
ቀድሞ ወገን አልነበራችሁም፣ አሁን ግን ወገን ናችሁ። ቀድሞ ምሕረት አላገኛችሁም፣ አሁን ግን ምሕረት አግኝታችኋል ይላል። ስለዚህ ምሕረት ያገኘው የእግዚአብሔር ወገን ነኝ። ሰውን የማውቀው በክርስቶስ ኢየሱስ ነው። ሌላ ከዛ ውጪ ሰውን አላውቅም። ሰውን የማውቀው በክርስቶስ አምኖ የዳነ፣ ዳግመኛ ተወልዶ እግዚአብሔር ልጅ የሆነ፣ የኃጢአት ስርየት ያገኘ፣ ስሙ በሕይወት መጽሐፍ የተጻፈ፣ በሰማያዊ ስፍራ የተቀመጠ፣ ክርስቶስ ሲመጣ በክብር ይዞት የሚሄደውን ያንን ሰው አውቃለሁ። ከዛ ውጪ ፍጥረታዊ ሰው ነው። በክርስቶስ ኢየሱስ አምኖ ያልዳነ፣ በጨለማው ዓለም ገዢ ተጽዕኖ ውስጥ ያለ ሰው ነው። ይህንን ነው የማውቀው። የዳነና ያልዳነ፣ በክርስቶስ ኢየሱስ አምኖ የተዋጀ፣ በክርስቶስ ኢየሱስ ሳያምን ያልተዋጀ፣ ይሄ ነው መጽሐፍ ቅዱስ የሚለው። አሜን።
አሜን።
በደንብ በሉልኝ። በደንብ በሉልኝ።
አሜን።
አዎ። አንደኛ ጴጥሮስ 18:19 አነበዋለሁ። ካወጣችሁ አብራችሁ አንብቡ። ስንት አልኩኝ? እ? አዎ። ምን ይላል? ከአባቶቻችሁ ከወረሳችሁት ይላል። ከኔ ጋር ናችሁ? ከምናችሁ? ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይንም በወርቅ ሳይሆን ነውርና እድፍ እንደሌለው፣ ዋው፣ ነውር እድፍ እንደሌለው እንደ በግ ደም በክቡር፣ እስቲ በሉ፣ በክቡር የክርስቶስ ደም እንደተዋጃችሁ አታውቁም ወይ? ከጎን አውቃለሁ በሉት እስቲ። አሜን በሉ። በክቡር በክርስቶስ ኢየሱስ ደም እስቲ በሉት። ድገሙት እስቲ። ምን አድርገናል? ከአባቶቻችን በወረስነው በከንቱ ነገር ሳይሆን፣ በብርና በወርቅ ሳይሆን በክቡር፣ ይሄ ኢየሱስ የሚባል እንደው እኮ ተጠርቶም የማይጠገብ ነው።
አሜን።
እስቲ አሜን።
አሜን።
የእግዚአብሔር ጥበብና የእግዚአብሔር ኃይል ኢየሱስ ነው ይላል። የተሰወረ የጥበብና የእውቀት መዝገብ ያለው በእርሱ ነው። እርሱ ልታውቁ እጋደላለሁ። ስሙ አጋንንት ያወጣል። ስሙ በሽተኛ ይፈውሳል። ስሙ እንድንሰባሰብና በመካከላችን እንዲገኝ ኢየሱስ። እስቲ አሜን።
አሜን።
እስቲ በሉት እስቲ ኢየሱስ። ምን አይነት ድንቅ ስም ነው!
አሜን።
እስቲ አሜን።
አሜን።
እንድትሸከም የረዳ ጌታ ይባላል።
አሜን።
ስሜን ትሸከማለህ እንዳለው ጳውሎስ ስሙን ያሸከመን ጌታ ይባላል።
አሜን።
ስሙን እንድንጠራ የረዳን ጌታ ይባላል።
አሜን።
ኢየሱስ የሚለውን ስም አፋችን ላይ ያስቀመጠ፣ ስንጠራው መዓዛው፣ ጠረኑ፣ ሽታው እንደሚፈስ ዘይት የሆነ ስም፣ ከስሞች ሁሉ በላይ የሆነ ስም፣ ስሙ እንደሚፈስ ዘይት የሆነ የማይጠገብ ስም ለሰው ልጆች የተሰጠ ይሄ ነበር። የሰው ልጆች አላወቁትም ይሄን ስም አለ። ስለዚህ እግዚአብሔር በከንቱ ኑሯችሁ፣ ከአባቶቻችሁ በወረሳችሁት በከንቱ ኑሯችሁ ሳይሆን፣ በብርና በወርቅ ሳይሆን፣ ክቡር በሆነ በክርስቶስ ደም እንደ ተዋጃችሁ አታውቁም ይላል። ስለዚህ አንተ፣ አንቺ፣ እኔ ማወቅ ያለብን የተዋጀሁት ከነገድ፣ ከቋንቋ፣ ከሕዝብ ዋጅቶኝ በክቡር ደሙ የአባቱ መንግስት ካህን አድርጎ። ስለዚህ የተዋጀሁበትን ደም መርገጥ ማለት እዛ አንድ ነገር ውስጥ ገብተን የክርስቶስን ስራ ስናቃል በጣም አደገኛ ነው። ስለዚህ እግዚአብሔር መዋጀታችንን አውቀን በዚህ መንፈስ እግዚአብሔር ይባርክ።
አሜን።
በደምብ አሜን በሉ።
አሜን።
ድሮ ዝም ታላቅ ሕዝብ ነን። ሃሌሉያ አይደል? በከበረው ደም የተዋጀ የእግዚአብሔር ብርሃን የበራልን አሜን። ታላቅ ሕዝብ ነን። እግዚአብሔር ይመስገን። ምን ሕዝብ ነን? ሕዝብ ነን። ታላቅ ሕዝብ በክርስቶስ ደም የተዋጀ እኔ አይደለሁም። በክቡር በክርስቶስ ደም ተዋጅታችኋል። እሺ፣ ሶስተኛ በደሙ ቀርበናል። እስቲ በሉት ኤፌሶን 11:13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁት አሁን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ኤፌሶን 2 ከ11 እስከ 13። ከኔ ጋር ናችሁ? ከኔ ጋር ናችሁ? ስሙ ችን ብዬ ሁለተኛው ጨርሽ። ያው ብሉይ ኪዳን ላይ አይሁድ አለ፣ አሕዛብ አለ። እግዚአብሔር ሕዝብ የሚለው ማንን ነው? ሕግ የሰጠው ኪዳን የገባው ከማን ጋር? ከአብርሃም ዘር ከእስራኤል ጋር ብቻ ነው ኪዳን የገባው። ከዛ ውጪ አሕዛብን እንደምንድን ነው የሚያየው እግዚአብሔር? ሕዝብ እንዳልሆነ ነው የሚያየው። ስለዚህ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ቀርበው ላሉት ለማ? ለእስራኤል ቀርበው ላሉት የምስራች ብሎ ሰበከ። ርቀው ላሉት ለአሕዛብ የምስራች ብሎ ሰበከ። ሁለቱን እስቲ በሉ በሉልኝ፣ ሁለቱን በመካከል ያለውን የጥል ግድግዳ በስጋው አፍርሶ አንድን አዲስ ማህበረሰብ፣ እቺ ቤተ ክርስቲያን የምትባለው አዲስ ማህበረሰብ በራሱ ይፈጥር ዘንድ ጥልን፣ አሕዛብ አይሁድ የሚለውን ልዩነት ጥልን በመስቀል ገድሎ ሰላምን አምጥቷል። እስቲ አሜን። እስቲ በደንብ አሜን በሉ።
አሜን።
ርቀው ለነበሩ ቀርበው ለነበሩ የምስራች ሰበከ ይልና አሁን ያነበብኩላችሁ ላይ ምንድን ነው የሚለው? ኤፌሶን 2:13 11 13 ላይ አሁን ግን እስቲ ባካችሁ አሜን በሉ።
አሜን።
አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ በክርስቶስ ደም ቀርባችኋል። ስለዚህ ደሙ ወደ እግዚአብሔር አቅርቦናል። ደሙ እግዚአብሔር ወደ መሰረታት ወደ ቤተ ክርስቲያን ውስጥ አስገብቶናል። ኢየሱስ ጌታ ነው። መዋጀት ብቻ አይደለም፣ ደሙ እኛን ምን አድርጎናል? አቅርቦናል። ዕብራውያን 9:11 14 ላይ ፈጽሞ ወደ ቅዱስ በገዛ ደሙ ገባ። የክርስቶስ ደም እንዴት ከክፉ ሕሊና ሰዎችን አያነጻም ብሎ ይናገራል። ስለዚህ ደሙ እኛ ምን አድርጎናል? አቅርቦናል። አምስተኛ በደሙ ድል ነስተናል። እስቲ በሉት፣ በሉልኝ። መጽሐፍ ቅዱስ ከበጉ ደም የተነሳ፣ የክርስቶስ ደም ሰይጣንን ድል የምንነሳበት ነው። ኃጢአትን፣ ዓለምን፣ ክፉን ድል የምንነሳበት መሳሪያችን የማን ደም ነው? የክርስቶስ ደም ነው። መጽሐፍ ቅዱስ ከምስክርነታቸው ቃል የተነሳ፣ እስቲ በሉት።
ከምስክርነታቸው ቃል የተነሳ።
ኧረ በደንብ በሉት።
ከምስክርነታቸው ቃል የተነሳ።
ከበጉ ደም የተነሳ ድል ነሱት። ስለዚህ የምስክርነት ቃል ማለት ምን ማለት ነው? በደሙ የኃጢአት ስርየት አግኝቻለሁ፣ በደሙ ጸድቄያለሁ፣ በደሙ ቀርቤያለሁ፣ በደሙ ድል እነሳለሁ ካለው በዚህ ደም ከመጣንበት ሰይጣን በፊትሽ ሊቆም አይችልም፣ በፊት ሊቆም አይችልም። ስለዚህ ከበጉ ደም የተነሳ ድል ነሱት ይላል። ስለዚህ ስሙኝ፣ አጥፊ ወደ እናንተ የማይመጣው፣ ክፉ ወደ እናንተ የማይቀርበው ደሙ በእናንተ ላይ ያለ እንደሆነ ደሙ መጥራት ስትጀምሩ ክፉ ነገር ሁሉ ይሸሻል፣ ክፉ ነገር ሁሉ ይርቃል። አሜን።
አሜን።
ግድ የለም በሉት እስኪ።
አሜን።
ድገሙት እስኪ።
አሜን።
ምልክት ደሙ ነው ላንተ። ምልክት ለቤተ ክርስቲያን ደሙ ነው። እስራኤልን ከአጥፊው የሰወራቸው ሙሴን እግዚአብሔር ምንድን ነው ያለው? በግ ጠቦት እረድ፣ በሁሉም ቤት ላይ በጎበኑና በመቃው ላይ ይቀቡ፣ አጥፊው ደሙን ሲያይ ያልፋል አለ። ስለዚህ እስራኤላኖች ደም ቀቡ፣ የፍየል ደም ቀቡ። አጥፊው ሲመጣ አለፋቸው፣ መቅሰፍት ወደ ቤታቸው አልገባ። ያ የፍየል ደም ከሰይጣን ከክፉ መቅሰፍት ከከለከለ የኢየሱስ ደምማ እንዴት ከየትኛውም ነገር አያድን? ስለዚህ ይሄ ደም ዛሬ በግንባራችሁ ላይ ይታተም።
አሜን።
ይሄ ደም ዛሬ በቤታችሁ ላይ ይግባ። ይሄ ደም ከእናንተ ፊት ቀድሞ ይውጣ። ስለ እምነት ሲናገር ምን አለ ሙሴ? አጥፊው፣ እስቲ በሉት፣ አጥፊው ሰይጣን፣ አጥፊው የበኩር ልጆችን እንዳይገድል ሙሴ ደምን መርጨት በእምነት አደረገ። በምን በሉልኝ? በምን?
በእምነት።
ይሄ ደም አንድ ጊዜ ቀራንዮ ፈሶ ሕይወት ስላለው ለዘላለም በእግዚአብሔር ፊት ይታያል። ይሄንን ደም አልፎ የሚመጣ መቅሰፍት የለም። ይሄንን ደም አልፎ የሚመጣ ሞት የለም። ይሄንን ደም አልፎ የሚመጣ በሽታ የለም። ይሄንን ደም አልፎ የሚመጣ መርገም የለም። ለምን? ሙሴ አጥፊው የበኩር ልጆችን እንዳይነካ ደምን በእምነት ረጨ። ስለዚህ በእምነት የሚገኝ ኃጢአት ማስተሰሪያ አድርጎ እግዚአብሔር አቁሞታል። በደሙ ጸድቀናል፣ ከቁጣ አምልጠናል። አሜን።
አሜን።
በደሙ ጸድቄያለሁ።
በደሙ ጸድቄያለሁ።
ድገሙት እስቲ።
በደሙ ጸድቄያለሁ።
ከሚመጣ ቁጣ አምልጫለሁ።
ከሚመጣ ቁጣ አምልጫለሁ።
ሮሜ 5 ላይ እኮ 1 ላይ በእምነት ከጸደቅን በጌታችን በክርስቶስ ኢየሱስ ያለውን ሰላም እንያዝ። ቁጥር 9 ላይ ይመጣና ደግሞ በደሙ ከጸደቅን፣ እስቲ በሉት።
በደሙ ከጸደቅን።
በደሙ ከጸደቅን ከቁጣው እንድናለን። ከቁጣ የሚያድን ደም ነው። ያጸደቀህ ደም ነው። የኃጢአት ስርየት ያስገኘልህ ደም ነው። ያው የተዋጀህበት ደም ነው። ወደ እግዚአብሔር የቀረብከው በደሙ ነው። አጥፊው የማይመጣ ወደ አንተ ደሙን ሲያይ። እስቲ አሜን አሜን። ስጩና አሜን በሉ። ዛሬ አምስት ነገር ይዛችሁልኝ ሂዱ። በዚህ ሳምንት በዚህ ወር አውጁ። እርግጠኛ በደሙ የኃጢአት ስርየት እንዳገኛችሁ እመኑ። በደሙ የኃጢአት ስርየት አግኝታችኋል። ሁለተኛ በደሙ ጸድቃችኋል። ሶስተኛ በደሙ ተዋጅታችኋል። አራተኛ በደሙ ወደ እግዚአብሔር ቀርባችኋል። አምስተኛ በደሙ ከቁጣ ታመልጣላችሁ። ስለዚህ የክርስቶስ ደም እነዚህን አምስት ስራዎች በሕይወታችሁ እንዲሰራ እግዚአብሔር ማስተሰሪያ አድርጎ አቁሞታል። እሱ ደግሞ ደሙን ምን አድርጎልናል? አፍስሶልናል።
እስቲ አሜን በሉ።